ሰላም guys፣ እንዴት ናችሁ? Welcome back again። ይህ ከ HTML series ኣችን ውስጥ part 3 ሲሆን በዛሬ ቪዲዮ ስለ HTML table፣ list እና div element የምንመለከት ይሆናል። እነዚህ element ኦች website ኣችን ላይ የምናስገባቸውን content ኦች structure እንዲኖራቸው ያደርግልናል። የመጀመሪያው HTML table ሲሆን data ችን በ row እና በ column organize ለማድረግ እንጠቀምበታለን። Table ለመስራት እነዚህን አራት tag ኦች መጠቀም ይኖርብናል። የመጀመሪያው table tag ሲሆን ጥቅሙም ዋና የ table structure ለመስራት ይጠቅመናል። ብቻውን ግን ሙሉ ለሙሉ table መስራት አይችልም። ስለዚህም row ለመስራት የምንጠቀምበትን tr ወይንም table row tag መጠቀም ይኖርብናል። tr tag ስንጽፍ አንድ row የሚይዝ ሲሆን እንደዚህ አድርገን ሶስት tr tag ስንጽፍ ደግሞ ሶስት የተለያየ row ይኖረዋል። እነዚህ tr tag ኦች ውስጥ ሁለት አይነት ነገሮች መጻፍ እንችላለን። የመጀመሪያው table header ወይንም th tag ሲሆን ጥቅሙም bold ስለሆነ እንደ header ያገለግለናል። ሌላኛው table data ወይንም td tag የሚባለው ነው። ይህም table ኣችን ውስጥ የምናስገባቸውን data ዎች ለመጻፍ እንጠቀምበታለን። የመጨረሻው ለ table ኣችን ስም ወይንም title መስጠት ከፈለግን caption tag መጠቀም ይኖርብናል። በዚህ መሰረት አነስ ያለ data ያለው table እንስራና እንመልከት። Website ኣችን ላይ እንደምታዩት table ኣችን ተሰርቷል። እነዚህ table row ሲሆኑ በውስጡም ደግሞ table header እና table data በዚህ መልኩ ተቀምጠዋል። እነዚህ tag ኦች የራሳቸው የሆኑ attribute አሏቸው። ከዛ ውስጥም አንዱ colspan ሲሆን ጥቅሙም የ column መጠን እንደፈለግነው እንድንጨምር ያግዘናል። ሌላኛው website ላይ content ኣችንን organize ለማድረግ የምንጠቀመው list ነው። HTML ላይ ሶስት አይነት የ list አጻጻፍ መንገዶች አሉት። እነሱም unordered list፣ ordered list እና description list የሚባሉት ናቸው። ሶስቱም ኮድ ስናደርጋቸው ተመሳሳይነት አሏቸው። ከውጪ ወይንም outer tag ላይ table ስንሰራ table የሚባለውን tag እንደተጠቀምነው እዚህ ጋራም ልንጠቀመው ያሰብነው list መጻፍ ይኖርብናል። ለምሳሌ ordered tag ከሆነ መጻፍ የፈለግነው OL tag መጠቀም ይኖርብናል። Unordered ከሆነ ደግሞ UL፣ እንዲሁም ደግሞ description ከሆነ DL መጠቀም ይኖርብናል። ሶስቱም የ list አይነቶች ኮድ እያደረግን እንመልከት። Unordered list ከፈለግን ቅድም እንደተባባልነው outer tag ኣችን UL በማድረግ በውስጡ የምንፈልገውን ነገር መደርደር ከፈለግን ደግሞ li tag መጠቀም ይኖርብናል። Ordered list ን መጻፍ ከፈለግን ተመሳሳይ ነው። የሚለየው outer tag ኡ OL ስለሆነ ብቻ ነው። የመጨረሻው description list ሲሆን በዚህ ደግሞ ሶስት የተለያዩ tag ኦችን እንጠቀማለን። የመጀመሪያው outer tag ላይ DL እንጠቀማለን። በውስጡም DT እና DD የሚባሉ tag ኦች አሉት። እስኪ website ኣችን ላይ ምን እንደሚመስል እንመልከት። እንደምታዩት ሶስቱም የ list አይነቶች በሚገባ ሰርቶልናል። የዛሬ ቪዲዮ የመጨረሻው element div ይባላል። Div ን እንደ ኮንቴነር ማሰብ ትችላላችሁ። HTML ላይ የተለያዩ element ኦችን አንድ ላይ ሰብሰብ አድርጎ አንዱን ክፍል ከሌላ ክፍል ለመለየት እንጠቀምበታለን። Div block element ነው፣ ማለትም ሙሉ መስመሩን ይይዛል። ስለ block እና inline part 2 ላይ በደንብ ስላየን ካላያችሁት ወደኋላ ተመልሳችሁ እንድታዩት recommend አደርጋችኋለሁ። ስለዚህ div ን ተጠቅመን ከላይ የጻፍናቸውን ሶስቱንም list ኦች ለመለየት እንሞክር። ለእይታ እንዲመቸን CSS ተጠቅመን border add እናርግበት። ለዛሬ ይህንን ካየን ይበቃናል። ቪዲዮ ከተመቻችሁ like፣ ሀሳብ አስተያየት ካላችሁ comment ላይ እንዲሁም ደግሞ ቀጣዩ part 4 እንዳያመልጣችሁ ከፈለጋችሁ subscribe ማድረጋችሁን አትርሱ። በቀጣይ በ part 4 እስከምንገናኝ ድረስ ሰላም ሁኑ።